ካርድ የሚለውን አንዴ እንነካለን። ካርድ የሚለውን ከነካን visit my card የሚለውን አንዴ እንነካለን። ከዛ Bybit account ኣችን ከከፈተልን በኋላ እዚህ ጋር የአይን ምልክቷን አንዴ እንነካና Gmail ኣችን ላይ notification ይገባል ይላል። ከዛ ቀጥታ ወደ Gmail ኣችን እንገባለን። Refresh ስናደርገው Gmail ኣችን ላይ notification ገብቷል። ኮፒ እናደርገዋለን። ኮፒ ካደረግነው በኋላ መተን እዚች ጋር paste ስናደርገው እንደዚህ ከፍትልናል ማለት ነው። ከከፈተልን በኋላ ቀጥታ ወደ AliExpress account ኣችን እንገባለን። App ኣችን ከከፈትን በኋላ AliExpress፣ ከዛ account የሚለውን ነክተን እዚች ጋር payment የምትለውን አንዴ እንነካታለን። ከዛ add payment የሚለውን ገብተን መጀመሪያ ያለውን ረጅም ቁጥር ያለውን እሱን ኮፒ እናደርጋለን። ኮፒ የሚላለው ራሱ አጠገብ ኮፒ ስታደርጉ ከዛ my card የሚለው card number የሚለው ላይ paste ታደርጋላችሁ። Paste ካደረጋችሁ በኋላ ተመልሳችሁ ትመጡና እዚህ ጋር ቁጥሮቹን ታያቸዋላችሁ። Birthday፣ expire date አለው። እሱን መታችሁ ትሞላላችሁ። እሱን ከሞላችሁ በኋላ እዚህ ጋር ደግሞ ትንሽ ሶስት ቁጥር አለች። እሷን መታችሁ እዚህ ጋር CVV የሚለው ላይ ትሞላላችሁ። ከዛ ስማችሁን ታስገባላችሁ። Mastercard ላይ ያለውን ከፈለጋችሁ ደግሞ ማንኛውም የፈለጋችሁትን የራሳችሁን ስም ታስገባላችሁ። ከዛ save ታደርጋላችሁ። Save ካደረጋችሁት በኋላ ትንሽ load ያደርጋል። ከዛ successful ብሎ save አድርጎላችኋል። በዚህ መንገድ AliExpress ላይ የ Bybit ንም የማንኛውንም Mastercard ካላችሁ በዚህ መንገድ add ማድረግ ትችላላችሁ። ቪዲዮን እስከዚህ ድረስ ካያችሁት like እና subscribe አድርጎ ያልገባችሁ ማንኛውም ጥያቄ ካለ comment ላይ አስቀምጡ።